በአማራ ታጣቂዎች የመደፈር ጥቃቶች እንደተፈጸሙባቸው የተባበሩት መንግስታት ድርጅት፣ የዩናይትድ ስቴትስ መንግስትና የዓለም አቀፍ የልማት ኤጀንሲው፣ የአውሮፓ ህብረት፣ ሌሎች ዓለም አቀፍ ድርጅቶችና የመገናኛ ብዙሃን ተቋማት እንዲሁም የትግራይ ክልላዊ ጊዜያዊ አስተዳደር የጤና ማዕከላትና መደፈራቸውን የሚናገሩ ሴቶች ሲገልጹ ቆይተዋል። በወል የመደፈር ጥቃት የተፈጸመባቸው ሴቶች ለተለያየ ስቃይ እንደተጋለጡ የጤና ተቋማቱ የጠቆሙ ሲሆን፣ ጉዳት ደርሶባቸው ለሕክምና ወደ ጤና ማዕከላት የሄዱ ሴቶችና ልጃገረዶች ቁጥር 1408 መድረሱን በፌዴራል መንግስቱ የተሾሙት የክልሉ ጊዜያዊ አስተዳደር የፍትህና የሴቶች ጉዳይ ቢሮ ኃላፊ ወይዘሮ ቴነሽ ንጉሰ ለቪኦኤ ገልጸዋል።
እተን ደቂ ኣንስትዮ ተዓሚፀን ናብ ሕክምና ናብ ዘለዎ ብዓርሰን ዝመፃ ኣብ ሆስፒታል ተመርሚሩ ዘረጋገፃ ኢና ንወስድ።
ተደፍረው ሕክምና ወዳለበት እራሳቸው መጥተው ሆስፒታል ውስጥ ተመርምረው መደፈራቸው የተረጋገጠ ሴቶችን ነው የምንወስደው። ስለዚህ ከተለያዩ የትግራይ ዞኖች ለሕክምና ወደ ሆስፒታል የመጡ One Stop Center በሚባሉ ገብተው ሁሉንም ድጋፍ በሚያገኙባቸው ማዕከላት ውስጥ በእርዳታ ሰጪዎችና በትግራይ ተወላጆች የተለያየ እርዳታ እየተደረገላቸው ነው።
በመቀለ 716፣ ከዓዲግራት 362፣ ከአክሱም 85፣ ከሽረ 48፣ ከማይጨው 37፣ ከመኾኒ 18 የተመዘገቡትን ጨምሮ በአጠቃላይ 1408 ሴቶችና ልጃገረዶች መደፈራቸውን መረጃዎቹ ያሳያሉ። ባለፉት 6 ወራት ውስጥ በሴቶችና በልጃገረዶች ላይ እየተፈጸመ ያለው ጥቃት መፍትሄ እንዲያገኝ በሚል ቪኦኤን ጨምሮ ከበርካታ የመገናኛ ብዙሃን ጋር ቃለ ምልልሶች ማድረጋቸውን የአይደር ሆስፒታል ዋና Stop Center አስተባባሪ ሲስተር ሙሉ መስፍን ተናግረዋል። ይሁን እንጂ አድራጎቱ ከመሻሻል ይልቅ እየተባባሰ መሄዱን ገልጸዋል። ወደ አይደር ሆስፒታል ሄደው ስለታከሙና በመታከም ላይ ስለሚገኙ ጉዳተኞች ሲስተር ሙሉ መስፍን ሲገልጹ ተሻሽሏል የሚባል ነገር የለም ብለዋል። በኤርትራም በኢትዮጵያም ወታደሮች ተደፍረው ጽንስ ለማቋረጥ የሄዱ 238 ሴቶችና ልጃገረዶች መኖራቸውን ተናግረዋል። ጽንስ ሲያቋርጡ በደምና በሌላም የሰውነት ፈሳሽ በመፍሰስ ምክንያት የተወሳሰበ የጤና እክል ያጋጠማቸው፣ በኩላሊት መጎዳት ምክንያት ለደም ማጥራት ሕክምና ወይም ለዳያሊስስ የገቡ ሴቶች መኖራቸውን ሲስተር ሙሉ ይገልጻሉ። በወታደራዊ ሰፈሮች ውስጥ እንደሚቆዩ፣ ለኤችአይቪ እና ለአባላዘር በሽታዎች እንደሚጋለጡ ሲስተር ሙሉ አመላክተዋል።
መብዛሕትአን ተደፊረን ኣብ ካምፕ እየን ዝፀንሓ ንሰሙን ንክልተ ሰሙን ሕማም እስካዕ ዝሰራጨ መድሓኒት ለይረኽባሉ ኩነታት።
አብዛኞቹ ተደፍረው ካምፕ ውስጥ ነው የሚያቆዩቸው። ለሳምንት ለ2 ሳምንት መድኃኒት በማያገኙበት ሁኔታ ውስጥ ተይዘው ስለሚቆዩ በሽታው ይጠናባቸዋል። በግብረ ስጋ ግንኙነት ለሚተላለፉ ሁሉም አይነት በሽታዎች ተጋልጠው ነው ወደኛ የሚመጡት። በዚያ ላይ የስነ ልቦና ጉዳት ደርሶባቸዋል። ማልቀስ፣ መረበሽ፣ እንቅልፍ ማጣት፣ በጣም ከባድ በሆነ የአእምሮ ስቃይ ላይ ነው የሚገኙት። ተደብድበው የአካል ጉዳት፣ የአጥንት መሰበር የደረሰባቸውም አሉ። ብረት በማጋል በማቃጠል ከደፈሯቸው በኋላ በብልቃጥ አሲድ ይዘው ሆዳቸውና ብልታቸው ላይ ማርከፍከፍ፣ ምን ልበልህ፣ ሁሉም ከነበረበት እየከፋ በመሄድ ይገኛል። እኛ እየተናገረን ነው፣ ዓለምም እየሰማ ነው። ግን እየከፋ ነው እየሄደ ያለው። በገንዘብ እጥረት፣ በትራንስፖርት እጥረት፣ በጸጥታ ስጋት ያልመጡ ብዙ እንዳሉ ተጎጂዎቹ ራሳቸው ይነግሩናል። እየተጠቁ ያሉት ምንም የማያውቁ ህጻናትን ጨምሮ ሴቶችና ልጃገረዶች በአጠቃላይ ሲቪል ማህበረሰብ በመሆናቸው ሆነ ተብሎ የሚፈጸም ግፍ ነው። መንግስት እንዲያውቀው እየተደረገ ባለበት ሁኔታ ለ6ና ለ7 ወራት ስህተት ሊፈጸም አይችልም። ፈጻሚዎቹ ደግሞ በመንግስት የሚመሩ አካላት ከመሆናቸው ጋር ተያይዞ በበኩሌ እየተበረታቱ እንደሆነ ነው የምገነዘበው።
ባለፈው ሳምንት የዩናይትድ ስቴትስ ሴኔት የውጭ ጉዳይ ኮሚቴ በኢትዮጵያ ስላለው ቀውስ መረጃዎች ባዳመጠበት ወቅት የዩኤስኤአይዲ ተወካይ ሴራ ቻርልስ ምስክርነታቸውን ሰጥተዋል።
We've also heard devastating reports of abuse by armed actors across Tigray. The reports not only speak to widespread incidents of
በታጣቂ ተዋናያን ስለሚፈጸሙ በደሎች ዘገባዎች ደርሰውናል። ሪፖርቶቹ የሚያሳዩት የመደፈርና ጾታን መሰረት ያደረጉ ብዙ ጥቃቶች ብቻ ሳይሆን ህብረተሰቡን ለማፍረስና ቤተሰቦችን ለማጥፋት የሚፈጸሙ ስልታዊ ሙከራዎች ናቸው። አድራጎቱን የሚፈጽሙ አንዳንድ ተዋናያኖች የካህናት ሚስቶችን ይደፍራሉ፣ ሴቶችን በቤተሰቦቻቸው ፊት ይጎዳሉ። ብልታቸው እስኪጎዳ ድረስ ጭካኔ የተሞላበት ጥቃትም ፈጽመውባቸዋል።
የጥቃቱ ክብደት በ2 አስርት ዓመታት የሰብአዊ እርዳታ ስራ ውስጥ ካየኋቸው እጅግ ከከፉ ግፎች መካከል አንዱ ነው።
ከወታደሮችና ከታጣቂዎች ሌላ ጥቃት የሚያደርሱባቸው ይኖሩ እንደሆነ የመደፈር ጥቃት ተፈጽሞባቸው ወደ አይደር ሆስፒታል ከሄዱት ተጎጂዎች መካከል ይናገሩ እንደሆነ ሲስተር ሙሉ መስፍን ተጠይቀው ነበር።
ኣለዋ ውሑዳት እየን። ልዕሊ 95% ብክልቲኦም ናይ ምክልኻል ኣካላት እዮም ይጥቅዓ ኣለዋ።
አሉ፣ ጥቂት ናቸው። ከ95% በላይ በሁለቱም የመከላከያ ኃይሎች ወታደሮች ነው ጥቃት እንደተፈጸመባቸው የሚናገሩት። 5-10% የሚሆነውን የሚፈጽሙት ሲቪሎች ናቸው። ይህን በእኔ በግሌ የሚታየኝ ሕግ የለም በሚል ነው የሚፈጽሙት። ውጤታማ የሆነ የፖሊስ ጥበቃ ቢኖር፣ ሕግ ቢኖር እንዲህ አይሆንም ነበር። ሕግ ስለሌለ ነው ይህንን የሚያደርጉት።
የሴቶች ጉዳይ ቢሮ ኃላፊዋ ወይዘሮ እቴነሽ ንጉሰ የመደፈር ጥቃቱ እየከፋ ስለመሄዱ ለሚመለከታቸው አካላት አሳውቀው እንደሆነ ተጠይቀዋል።
እወ፣ ሕዚ ንሱ መልሲ የድልየኒ ከም ትብሎ ዘለኻ፣ ሕዚ ኣነ ካብ ዝመፅእ ናብ 3 ሰሙን እየ ገይረ ዘለኹ ናብቲ
እኔ ወደዚህ ቢሮ ከመጣሁ ገና ወደ 3 ሳምንቴ ነው። ከሚመለከታቸው የበላይ አካላት ጋር አንድ መድረክ ለማዘጋጀት አስበናል። የችግሩን ስፋት አቅርበን እየከፋና እየባሰበት በመሄድ ላይ ስለሆነ እነሱ እንዴት ሊያግዙ እንደሚችሉ ለመመካከር ከተሳካልን በቅርቡ አንድ መድረክ ለማዘጋጀት እየተዘጋጀን ነው።
የጥቃቱ ዋነኛ ፈጻሚዎች የኤርትራ ወታደሮች መሆናቸውን የጥቃቱ ሰለባዎች ለጤና ማዕከላቱ እንደሚናገሩ ወይዘሮ እቴነሽ ገልጸዋል። በትግራይ ክልል ጊዜያዊ አስተዳደር የፍትህ ቢሮ ኃላፊ አቶ አበራ ንጉሴ የተደፈሩ ሴቶችና ልጃገረዶች በሚገኙባቸው በአክሱም፣ አድዋ፣ ሽረ፣ ዓዲግራት፣ መቀለ፣ አይደር ሪፈራል ሆስፒታል፣ መቀለ ሆስፒታልና ማይጨው ሆስፒታል በሚገኙ ዋና የሴቶች ማዕከላት መርማሪ ፖሊሶችና አቃቢያነ ሕግ አሰማርተው ለመመርመር ጥረት እያደረጉ መሆናቸውን ተናግረዋል። እስካሁን ባለው ጊዜ የዓዲግራት፣ የአድዋና የአክሱም ዋና ስቶክ ማዕከላት መመርመር እንዳልቻሉና በእጃቸው ያለው የሕክምና ሰነድ ብቻ መሆኑን አመልክተው ተጠርጥረው ክስ የተመሰረተባቸው በጣም ጥቂት መሆናቸውን አስረድተዋል።
ሕዚ ክሲ ዘቕረብናሎም እኮ ውሑዳት እኮ እዮም። ሲቪላን ዝተወሰኑ ኣይደንቲፋይ ዝተገበሩ እስካብ ሕዚ 10 እዮም።
አሁን ክስ የመሰረትንባቸው እኮ በጣም ጥቂቶች ናቸው። የተወሰኑ ሲቪሎችም አሉ። እስካሁን የታወቁት 10 ናቸው። ከ10ሮቹ እስካሁን የያዝናቸው ሁለት የፌዴራል ፖሊስ አባላትና አንድ ወታደር ናቸው። በመያዝ ደረጃ ያለውን ነው የምነግርህ። ያጣራናቸው የምርመራ መዝገቦች ግን 180 ናቸው። ይህ ማለት ፈጻሚዎቹ አልተለዩም ማለት ነው። ተደፍረው የመጡት በአጠቃላይ ቁጥራቸው 1408 ነው። እነዚህ ወደ ጤና ማዕከላት የመጡት ብቻ ናቸው። ማን ነው የተደፈረው ብለን የጸጥታ ኃይል ከህብረተሰቡ ጋር በመሆን ቤት ለቤት አሰሳ አድርገን ያመጣነው ሪፖርት አይደለም።
አቶ አበራ ጥቃቱን ስለሚፈጽሙት ሰዎችም ተናግረዋል።
ካብዚ 80% ዝኾና ማለት እዩ ዝተደፈራ ብናይ ሻዕብያን ናይ ኢትዮጵያን መከላከሊ ሓይሊ እዩ።
ከእነዚህ ውስጥ 80% የሚደርሱት የተደፈሩት በሻዕቢያና በኢትዮጵያ መከላከያ አባላት ነው። የሚበዛውን የፈጸመው ማን ነው ካልከኝ ግን ሻዕቢያ ነው።
የኢትዮጵያ መከላከያ ወታደሮች በሴቶች ላይ አደረሱት ስለሚባለው የመድፈር ጥቃት፣ በሴቶች አካላት ላይ አሲድ ማፍሰስና ማቃጠል አቤቱታ እንዲሁም ተጠያቂነትን በሚመለከት ምላሽ ለማግኘት የኢትዮጵያ ጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ እና የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማን ለማነጋገር የእጅ ስልካቸው ላይ ደውለው እንዳላነሱለት የዚህ ዘገባ አዘጋጅ ገብረ ገብረ መድህን ገልጿል። በዚህ ዘገባ ላይ ለቀረቡ ዝርዝር ክሶችና የመደፈር ጥቃቱ እየተባባሰ ሄዷል በመባሉ ላይ ያሉት ነገር ባይኖርም፣ ሰሞኑን ከጠቅላይ ሚኒስቴር ጽሕፈት ቤት በተሰጠ ጋዜጣዊ መግለጫ ላይ ተገኝተው የነበሩት የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ቲሞቴዎስ በትግራይ ግጭት ውስጥ ተፈጽመዋል ስለተባሉ ጾታዊ ጥቃቶችና የሲቪሎች ግድያዎች በወታደራዊ ፍርድ ቤት፣ በክልሉ ፖሊስና አቃቤ ሕግ፣ በፌዴራል ፖሊስ መርማሪዎችና በተባበሩት መንግስታት የሰብአዊ መብቶች ኮሚሽንና በኢትዮጵያ የሰብአዊ መብት ኮሚሽን ምርመራዎች እየተካሄዱ መሆናቸውን ገልጸዋል። በተለይ ወታደራዊ ፍርድ ቤቱ የደረሰበትን ውጤት ማሳወቁን አስረድተዋል።
The military prosecutors have also pressed charges against 25 soldiers who have been suspected of
ወታደራዊ መርማሪዎች ጾታዊ ጥቃት በፈጸሙና አስገድዶ በመድፈር ወንጀል በተጠረጠሩ 25 ወታደሮች ላይ ክስ መስርተዋል። የክስ ሂደቱም እንደቀጠለ ነው። በቅርቡም ውሳኔ ይኖራል ተብሎ ይጠበቃል።
እየተካሄዱ ካሉት የፍርድ ሂደቶች በተጨማሪ 3 ወታደሮች አስገድዶ በመድፈር ወንጀል ጥፋተኛ ተብለው ተፈርዶባቸዋል። አንድ ወታደር ደግሞ ሲቪል በመግደል ጥፋተኛ ተብሎ ተፈርዶበታል።
ዶክተር ጌዲዮን ስለተላለፉት የፍርድ አይነቶችና የቅጣት መጠን አልተናገሩም። ትግራይ ክልል ውስጥ በተፈጸሙ ጥቃቶችና ሌሎች ወንጀሎች የሚጠረጠር አካል አለ ሲሉ ጠቅላይ አቃቤ ሕጉ አክለዋል።
I think it's also important both for the media and other entities to note the fact that prior to leaving Mekelle, the TPLF had
ሚዲያውና ሌሎች አካላት ቢያስታውሱት ጠቃሚ የሚመስለኝ ነጥብ ህወሓት መቀሌን ከመልቀቁ በፊት ሺህ የሚጠጉ ልማደኛና የተፈረደባቸው ወንጀለኞችን ለቋል። ስለዚህ በሁሉም አይነት ወንጀሎች ላይ ሊሰማሩ የሚችሉ የተፈረደባቸውና ያልተያዙ በርካታ ወንጀለኞች አሉ።
የኤርትራን መንግስት አስተያየት ለማግኘት ኒውዮርክ ወደሚገኘው በተባበሩት መንግስታት የኤርትራ ቋሚ መልእክተኛ ጽሕፈት ቤት ደውሎ አስተያየት ለማግኘት ያደረገው ጥረት አለመሳካቱን ገብረ አክሎ ጠቁሟል። ትግራይ ውስጥ በኤርትራ ወታደሮች ይፈጸማሉ ስለሚባሉ የሰብአዊ መብቶች ጥሰቶችና ጥፋቶች የኤርትራ መንግስት ሲያስተባብል መቆየቱ ይታወቃል። አሁን ደግሞ የምዕራብ ሸዋ ጉዳይ። በምዕራብ ሸዋ ዞን ግንጪ ወረዳ ውስጥ ለጊዜው አልታወቀም በተባለ አካል ከትላንት በስቲያ እሁድ ምሽት በወጣት ሴና ረጋሳ ላይ በተፈጸመ ግድያ ላይ ምርመራ መጀመራቸውን የደንዲ ወረዳ ፖሊስና አቃቤ ሕግ ጽሕፈት ቤቶች ገለጹ። የሴና ታላቅ ወንድም አቶ ሌንጂሳ ረጋሳ ከእህታቸው ግድያ ጋር ተያይዞ የሚጠረጥሩት አካል እንደሌለ ገልጸዋል። የወረዳው ኮሚኒኬሽን ጽሕፈት ቤት በበኩሉ ያልታወቁ ግለሰቦች ጨለማን ተገን አድርገው ግንጪ ውስጥ ከጥቂት ወራት ወዲህ በህብረተሰቡ ላይ ጥቃት እየሰነዘሩ ነው፣ ድርጊቱን ለማስቆምም ክትትል እየተደረገ ይገኛል ብለዋል። ናኮር መልካ ዝርዝሩን ይዟል።
በምዕራብ ሸዋ ዞን ጊንጪ ከተማ ውስጥ ታናሽ እህታቸው ሴና ረጋሳ ማንነታቸው አልታወቀም በተባለ ጥቃት አድራሾች መገደሏን ታላቅ ወንድሟ አቶ ሌንጂሳ ረጋሳ ተናግረዋል። ግድያው የተፈጸመው ከትናንት በስቲያ እሁድ ምሽት ሲሆን ሴና ከጀርባዋ በሁለት ጥይት መመታቷን አቶ ሌንጂሳ ጠቅሰው በወቅቱ ሌላኛዋ እህታቸውና ጓደኛዋም አብረዋት እንደነበሩ ጠቅሰዋል። የገዳዩን ማንነት ግን አለማየታቸውን መናገራቸውን አመልክተዋል። አቶ ሌንጂሳ ረጋሳ በተጨባጭ የተደረሰበት ነገር የለም። ባለፈው እሁድ ማታ ነው እህቴ የተገደለችው። በጊንጪ ከተማ ጤና ጣቢያ ፊት ለፊት ነበር። አብረዋት የነበሩ ሁለት ሰዎች አንዷ እህታችንና ሌላኛዋ ጓደኛዋ ነበረች። እነሱ እንደነገሩኝ ከሆነ ከጀርባዋ ነው በሁለት ጥይት የተመታችው። ከዚያ በኋላ እዛው ጤና ጣቢያ የመጀመሪያ እርዳታ ተደርጎላት ለተሻለ ሕክምና ወደ አምቦ ሆስፒታል ተልካ እሁድ ምሽት ከሌሊቱ 9 ሰዓት ላይ ነው ሕይወቷ ያለፈው ብለዋል። ከሴና ግድያ ጋር ተያይዞ የሚጠረጥሩት አካል እንደሌለ በመጠቆም ሴና ከ5 ዓመታት በፊት በ2008 ዓ.ም ተማሪዎች መንግስትን ለመቃወም ያደርጉት በነበረው እንቅስቃሴ ውስጥ በመሳተፏ በጸጥታ አካላት ድብደባ ደርሶባት እንደነበር ወንድሟ አስታውሰዋል። ሴና በግል ስራ እንደምትተዳደርና ግድያውም የተፈጸመባት ከኦሎንኮሚ ከተማ አጠገብ የምትገኘው ጊንጪ ከተማ ውስጥ ቤት ተከራይታ የምትኖር ተማሪ እህቷን ለመጠየቅ በሄደችበት መሆኑን አቶ ሌንጂሳ ተናግረዋል። የሴና አስከሬን ስርዓተ ቀብር ትናንት ሰኞ ኦሎንኮሚ ውስጥ መፈጸሙን አቶ ሌንጂሳ ገልጸዋል። ለማለት የምፈልገው ፈጣሪ ለእህቴ ይበቀልላት። ማንም ይሁን ማን ገዳዩ መገዳደል አይጠቅመንም። ማንም ቢሆን መግደል ጥቅም ያለው አይመስለኝም። እህቴ ብቻ አይደለችም ይሄ ነገር የደረሰባት። በሁሉም ቦታ እንዲህ አይነት ግድያ ስላለ ይህንን የሚያደርጉ ግለሰቦች አንዴ ቆም ብለው ስለ ድርጊታቸው ቢያስቡ እላለሁ። በተለያዩ አካላት የሚሰራጩ መረጃዎች ሙሉ በሙሉ እውነት አይደሉም። እሷ በግል ስራ ማለትም በግንባታ ስራ ነው የምትተዳደረው። ከዚህ በፊት ታስራ ተለቃለች ብለው ላወሩትም ታስራ አታውቅም። በኦሮሞነቷ ከመኩራቷ ውጪ በሌላ የፖለቲካ ጉዳይ አትሳተፍም። ሴና የማንም የፖለቲካ ድርጅት ደጋፊ አይደለችም።
ብለዋል። በሴና ግድያ የተጠረጠረም በቁጥጥር ስር የዋለም እንደሌለና ምርመራ መጀመራቸውን የደንዲ ወረዳ ፖሊስ ጽሕፈት ቤት ወንጀል ምርመራ ክፍል ኃላፊ ኢንስፔክተር ሰኚ ደምሴ ለቪኦኤ ገልጸዋል። የጀመርነው ምርመራ አለ፣ ነገር ግን እገሌ ነው ድርጊቱን የፈጸመው ማለት አንችልም። ያገኘነው መረጃ እንደሚያመለክተው በግድያው ወቅት አብራ ከነበረችዋ ወጣት ስንጠይቃት ከጀርባዋ በሁለት ጥይት ተመታ ከጎኗ መውደቋን እንጂ ማን እንደተኮሰባት አላየሁም ነው ያለችን። እናም በቦታው ተገኝተን እንዲሁም ቤተሰቦቿን ጠይቀን ነበር። ለአሁኑ ተጨባጭ የሆነ ማስረጃ አላገኘንም። ነገር ግን ምርመራውን ቀጥለን እያከናወንን ነው ብለዋል። የወረዳው አቃቤ ሕግ ጽሕፈት ቤት የወንጀል ምርመራ ቡድን ኃላፊ አቶ ሌንጂሳ ጉርሜሳም በግድያው ላይ ምርመራ እየተካሄደ መሆኑን ጠቁመው የሴና ግድያ ጉዳይ ከፍተኛ ምርመራ የሚፈልግ በመሆኑ አሁን ባለው ሁኔታ ሰፊ መረጃ መስጠት አይቻልም ብለዋል። በሌላ በኩል የወረዳው ኮሚኒኬሽንስ ጽሕፈት ቤት ኃላፊ አቶ ብየንሳ ይርኮ በሰጡት ቃል በሴና ግድያ ላይ የተለያዩ ተጨባጭ ያልሆኑ ያሏቸው መረጃዎች እየተናፈሱ መሆኑን ተናግረዋል። ይህ ግድያ የተፈጸመው ጨለማን ተገን በማድረግ ነው። እንደ አጋጣሚ ሆኖ የሴና ግድያ ጉዳይ በተለያዩ መገናኛ ብዙሃንና ማህበራዊ ሚዲያዎች ተላለፈ እንጂ ከጥቂት ወራት በፊትም አንድ በአካባቢው ህብረተሰብ ዘንድ ተወዳጅ የነበረ ወጣት በተመሳሳይ ሰዓትና በተመሳሳይ ሁኔታ ሕይወቱ አልፏል። ይህንን ድርጊት የሚፈጽመውን አካል እገሌ ነው ብለን ለመናገር አንችልም። ምክንያቱም ድርጊቱ የሚፈጸመው ጨለማን ተገን በማድረግ ነው። በነገራችን ላይ በዛው ስፍራ አንድ በጥይት የተመታ ሰው ቆስሎ በአምቦ ሆስፒታል የሕክምና ክትትል ላይ ይገኛል። እነዚህን አካላት ለማስቆምና ወደ ሕግ ለማቅረብ የመንግስት ጸጥታ አካላት በቅንጅት ክትትል እያደረጉበት ነው። ስለዚህ ሴና መገደሏ እውነት ሆኖ ነገር ግን የማህበራዊ ሚዲያዎችና የተለያዩ መገናኛ ዘዴዎች ግድያውን የመንግስት ጸጥታ አካላት እንደፈጸሙ ለማስመሰል የሚያደርጉት ጥረት ከፍተኛ ስህተትና ከእውነት የራቀ ነው ብለዋል። ግድያው ጨለማን ተገን አድርጎ የተፈጸመ መሆኑን የጠቆሙት አቶ ብየንሳ በፖሊስ የሚደረገውን የምርመራ ውጤት መጠበቅ ተገቢ እንደሆነ መክረዋል። በሴና ላይ የተፈጸመው ግድያ በግለሰቦች መካከል የሚደርስ ተራ ግድያ ይሁን ወይም ከፍ ያለ ምክንያት ይኑረው ከየትኛውም ወገን የተሰማ መረጃ የለም። ለአሜሪካ ድምፅ ናኮር መልካ ካምቦ።
አሁን ደግሞ ስራ አጥነትን በሚመለከት ዘገባ አለን። ከኮቪድ-19 ወረርሽኝ በኋላ መጪውን የሰራተኞች ቅጥር የተነበየው ጥናት እንዳመለከተው እንደ አውሮፓ አቆጣጠር በ2022 ዓ.ም. ዓለም አቀፍ የስራ አጦች ቁጥር 205 ሚሊዮን እንደሚደርስ የተገመተ ሲሆን ይህም ከወረርሽኙ በፊት እንደ አውሮፓ አቆጣጠር በ2019 ዓ.ም ከተመዘገበው 187 ሚሊዮን እንደሚበልጥ ተገምቷል። ዓለም አቀፍ የሰራተኞች ድርጅት በ2021 ዓ.ም ስራና ማህበራዊ ይዞታን አስመልክቶ አዲሱን ጥናታዊ ዘገባ አውጥቷል። ዘገባውን የተከታተለችው የቪኦኤ ዘጋቢ ሊሳ ሽላይን ከጀኔቫ የላከችውን ዘገባ ደረጀ ደስታ ያቀርበዋል።
ጥናታዊ ዘገባውን ያወጡት ሰዎች እንደሚሉት የኮቪድ-19 ወረርሽኝ የጤና ቀውስ ብቻ አይደለም። ይልቁንም የስራና ሰብአዊ ቀውስ በማስከተል በዓለም ኢኮኖሚ ላይ ለረዥም ጊዜ የሚቆይ ጉዳት የሚያስከትል ችግር ነው። በስራና ማህበራዊ ዘርፍ ላይ የፈጠረው ችግር እንደ አውሮፓ አቆጣጠር እስከ 2023 ድረስ ሊዘልቅ እንደሚችልም ተመልክቷል። የዓለም አቀፉ የሰራተኞች ድርጅት ጄኔራል ዲሬክተር ጋይ ራይደር እንደሚሉት ዝቅተኛ ገቢ ባላቸው አገሮች የሚኖሩ ሰራተኞች ከፍተኛ ገቢ ካላቸው አገር ሰራተኞች ይበልጥ ተጎጂ ይሆናሉ ብለዋል። በቂ የክትባት አቅርቦትና ጠንካራ የበጀት ድጋፍ ያላቸው የበለጸጉት አገሮች ከቀውሱ ፈጥነው እንደሚወጡም የተናገሩት ዲሬክተሩ እንዲህ ብለዋል።
ለብዙ ሚሊዮን ሰዎች በተቀነሰው የሥራ ሰዓት ላይ የተጓደለው ማህበራዊ ደህንነት ሲደመር፣ በቀላል አነጋገር ድህነት ሲጨምር ማለት ነው። ዛሬ ወደ 31 ሚሊዮን የሚቆጠሩ ሰራተኞች ከመጨረሻ